አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ አንድ ወደ እስልምና ስለተመለሰች እህታችን ታሪክ እናጫውታችሁ። እህታችን ታሪኳን እንዲህ ስትል ትገልጻለች። ሳማንታ ዲክሰን እባላለሁ። እስልምናን የተቀበልኩ አሜሪካዊት ነኝ። እንዲሁም የሶስት ልጆች እናት ነኝ። ምንም እንኳ የተግባር ሰው ባልሆንም ክርስቲያን ሆኜ ያደግኩ ሰው ነኝ። ልክ እንደ አብዛኛው አሜሪካዊ የገናን በዓል የምናከብረው እንደ ባህል እንጂ እንደ ሃይማኖት አይደለም። እኔ እንደማውቀው ገናን አሜሪካ ውስጥ ያሉ እምነት የለሾች ራሳቸው ያከብሩታል። ስለዚህ ይህ በዓል ባህላዊ እንጂ ሃይማኖታዊ ሁኔታው አይጎላም። ለማንኛውም አሁን ወደ እስልምና ያደረግኩትን ጉዞዬን ታሪክ በአጭሩ ማውራት እፈልጋለሁ። በሕይወቴ ውስጥ በርካታ የተለያዩ ልምዶች አሉኝ። አንዳንዶቹ በጣም ጥሩ፣ አንዳንዶቹ ደግሞ በጣም መጥፎዎች ናቸው። እነዚህ ተሞክሮዎች በአስራዎቹ ዕድሜ ውስጥ ሳለሁ ባደረግኳቸው ምርጫዎች ላይ ተጽዕኖ አሳድረውብኛል። በጣም አመፀኛ ነበርኩ። ራሴን ለተለያዩ መድኃኒቶች አጋልጬ ነበር። እንዲሁም በርካታ ሐሺሾችን አጭሼ ነበር። በሕይወቴ ላይ ተጽዕኖ ስላሳደረብኝ ያንን መጥቀስ አስፈላጊ እንደሆነ ይሰማኛል። እስልምናዬ ምን ያህል እንደጠቀመኝ እንድትረዱልኝ መጥፎ ነገሮችን ለመንካት ፈልጌያለሁ። ለመጀመሪያ ጊዜ ከእስልምና ጋር የተገናኘሁት የ16 ዓመት ልጅ ሆኜ ነው። በዚያን ጊዜ ከወላጆቼ ጋር ሆነን በዴትሮይት ወደሚገኝ ሌላ ቤት ተዘዋወርን። አሁን በገባንበት ሰፈር ከመንገዱ ማዶ የሚኖሩ ሙስሊሞች ነበሩ። ለሃይማኖቱና ለተከታዮቹ ያለኝ ግንዛቤ ሁሉም አረቦች ናቸውና አሜሪካውያንን ይጠላሉ የሚል ነበር። ሁላችንም ስናድግ ለእስልምና እንዲህ አይነት ግንዛቤ እንዲኖረን ተደርገን ነው ያደግነው። በሚያሳዝን ሁኔታ ያ እኔ የነበረኝ እውቀት ነበር። ስለ እስልምናና ሙስሊሞች አውቃለሁ ብዬ ያሰብኩት ነገር በጣም ትንሽና ፍጹም የተሳሳተ ነበር። በዚህ መሰረት ሙስሊሞች ጋር መቀራረብ፣ መተዋወቅ ለእኔ መነቃቃትን ፈጥሮልኛል። በጣም ምርጥ ሰዎች ነበሩ ጎረቤቶቻችን። በጎረቤታችን ካሉ ሙስሊሞቹ ውስጥ እናትየዋ ጸጉሯን የሸፈነች ቢሆንም ሴት ልጃቸው ግን አልሸፈነችም። አባትየው የተግባር ሙስሊም ነው። ከረመዳን ውጪ ራሱ ተጨማሪ ኢባዳዎችን የሚፈጽም ሰው ነው። በእነዚህ ሰዎች ምክንያት እኔ እስልምና ብዬ ሳስበው የነበርኩትና ትክክለኛው እስልምና የሚለያዩ መሆናቸውን መረዳት ችያለሁ። ወደ ውስጥ ከመግባቴ በፊት ግልጽ ማድረግ የምፈልገው እስልምናን የተቀበልኩት ሙስሊም ስላገባሁ አይደለም። እስልምናን የተቀበልኩት ለልቤ የሚበጀኝ ስለሆነ ስላመንኩበት ነው። ከባለቤቴ ጋር ያለን ግንኙነት ምንም ይሁን ምን እስልምናን መቀበሌ አይቀርም ነበር። አንዳንድ ሰዎች ለትዳር እንደሚቀየሩ አውቃለሁ። ነገር ግን የኔ ጉዳይ ከዚህ ጋር በፍጹም አይገናኝም። እኔና ባለቤቴ ልክ ስንገናኝ በርካታ ጉዳዮች ላይ እንከራከር ነበር። ስለሱ ሃይማኖት በሰፊው አውርተናል። ብዙ ጥያቄዎች እጠይቀው ነበር። በተለይ በሂጃብ ጉዳይ ላይ ሴቶች መሸፈናቸው ለምን አስፈለገ ብዬ ጠይቄዋለሁ። ባለቤቴንም አንተ የማትለብሰውን ነገር ሴቶች እንዲለብሱ ለምን ትፈልጋለህ አልኩት። እሱም ወንዶችም እኮ የሂጃብ ግዴታ አለባቸው፣ ይሁንና የወንዶችና የሴቶች ሂጃብ ይለያያል አለኝ። መጀመሪያ ሰሞን ሀያ ወይንም ጨዋነት ዋጋው አይገባኝም ነበር። ባለቤቴም ሌላ ሌላ ጉዳይን ወደ ጎን ብትተዩ እንኳን ሴቶች ሂጃብ የሚለብሱት ለአላህ ብለው ነው። አላህን ምን ያህል እንደምትወጂው የምትገልጪበት አንዱ መንገድ ሂጃብ መልበስ ነው አለኝ። ይህ ጉዳይ እየገባኝ ሲመጣ እስልምና በጣም ምርጥ ነገር መሆኑን መረዳት ችያለሁ። ስለ እስልምና እውቀት እያገኘው ስመጣ የበለጠ ለማወቅ መጓጓት ጀመርኩ። እስልምና ሃይማኖት ብቻ ሳይሆን የህይወት ጎዳና ነው። ለእያንዳንዱ ነገር እስላማዊ ስነ ምግባር አለ። ለምሳሌ በቀኝ እጅ እንጂ በግራ እጅ አይደለም የሚበላው። እንዲሁም ከመመገባችን በፊት ቢስሚላህ ማለት ይኖርብናል። እስልምና ውስጥ የሚገኙ እያንዳንዱ ነገሮች ህይወታችን ላይ በጎ ተጽዕኖ አላቸው። እናም ሰዎች ዓለምን በእስልምና አይን የሚያዩ ቢሆን ኖሮ ለህይወት ያላቸው ግንዛቤ ምርጥ ይሆን ነበር ብዬ ማሰብ ጀመርኩ። ወደ ኋላ መለስ ብዬ ሳስበው በእኔና በባለቤቴ መካከል ቀደም ሲል የነበሩት አለመግባባቶች በራሴ ግትርነት ወይንም ምናልባት በጊዜው ባለመብሰሌ ምክንያት ሳይሆን አይቀርም ብዬ አስቤያለሁ። እናም ሙስሊም መሆን እንደምፈልግ ወሰንኩ። በዚህ ጊዜ ግራ መጋባት ውስጥ ገባው። ባለቤቴን ነው ወይስ እስልምናን ነው የምወደው የሚለው ነገር ትንሽ ግራ አጋባኝ። ለማወቅም ብዙ ጥረት አደረግኩ። እስልምናን እየተቀበልኩ ያለሁት ለራሴው የወደፊት ሕይወት ቀና መሆኑን ማረጋገጥ ነበረብኝ። ልክ አሜሪካ ውስጥ እንደሚገኙ በ10ዎቹ ዕድሜ ውስጥ የሚገኙ ሴቶች ወንድን ሲያገኙ እሱ ላይ እንደሚለጠፉት ሴቶች መሆን አልፈለግኩም። ለእኔ ጊዜው በጣም ከባድ ጊዜ ነበር። ከዚያም ወሳኝ ነጥብ ላይ ደረስኩ። እስልምና እንደሚያስፈልገኝ፣ ባሌም እንደሚያስፈልገኝ ተረዳሁ። ይህ ጥቅል ስጦታ ነው። ባለቤቴን አገኘሁትም አላገኘሁትም በግሌ እስልምናን እንደምቀበል እርግጠኛ ነበርኩ። እስልምና ትክክለኛ የህይወት ጎዳና እንደሆነ አውቃለሁ። ይሁንና ከእስልምና ጋር እንድቆራኝ ያደረገኝ ባለቤቴ ነው። እንዲሁም የተሻለች ሙስሊም እንድሆን የበለጠ እንድሞክር አነሳስቶኛል። ሙስሊምነቴን እወደዋለሁ። እንዲሁም አሁን የተቀላቀልኩበትን ቤተሰብና ማህበረሰብም ከልቤ እወዳቸዋለሁ። እንዲሁም ልጆቼም በእምነት ላይ ማደጋቸው ለእኔ ትልቅ ድል ነው። አመሰግናለሁ።
I think I'm going to cry. But I love being Muslim. And I love the community and the family that I've joined. And I love that my babies are going to grow up to be Muslims.